ሰላሙ አሌይኩም ውድና ምርጥ ቤተሰቦቻችን እንዴት ናችሁ? የቺፕስ ቲዩብ ቤተሰቦች፣ የነላ ቲዩብ ቤተሰቦች እንዴት ናችሁልን? ሰላም ነው ወይ? እኛ አለን አልሐምዱሊላህ ደህና ነን። እንግዲህ ያው ዛሬ ያው ይመስለኛል አሁን ይሄ ቪዲዮ ምናምን የሚፖሰተው ቺፕስ ቲዩብ ላይ ነው እና እንግዲህ ያው አዲስም የሆናችሁ፣ ከዚህ በፊት ወደዚህም ገብታችሁ የምታውቁ ወይም ደግሞ ነባር ቤተሰብም የሆናችሁ እንኳን ደህና መጣችሁ ብያለሁ። እንግዲህ ሁላችሁም የቺፕስ ቤተሰብ ማለት የኔም ቤተሰብ ነው። ያው የጓደኛዬ ቤት እንደሆነ በደንብ እናውቃለን ማለት ነው። እና ያው አብርሼ በአጋጣሚ ያው ትላንትና የሆነ ቪዲዮ ምናምን ነገር ፖስቶ አይቼ ነበረ እና ያው ወጣ ገባ ማለት ያበዛል፣ ከቡታጅራ ይወጣል ምናምን ነገር፣ ያው የስራ ነገር ሆኖበት ማለት ነው እና ወደዛ ይመላለሳል። እና ትናንት ግን የሆነ የፖስተው ቪዲዮ ላይ አይቼ እዚህ እንደሆነ ምናምን ነገር ተናግሮ ምናምን እንደውም ጥሶ የነበረ ምናምን ሳይደውልም ሁላ ነበረ እዚህ የመጣው ማለት ነው። እና በቃ ደውዬለታለሁኝ ምናምን ነገር፣ እንዴት ሳትደውልልኝ ምናምን ብዬ ማለት ነው። እስቲ እና ዛሬ ላገኘህ ምናምን ብዬ ላገኘው እንትን ብዬላታለሁ፣ ደውዬለታለሁ። ጀለስ በቃ ከጠፋ ቆየ። እዚህ አይደለም፣ አብርሃምን ታውቁታላችሁ ከዛ በፊት ማለት ነው። ብዙ ስራዎች ከኛ ጋር አብሮ ሰርተዋል። ባለፈው እንዳያችሁት እኔ ቤት ላይ ራሱ ከኤልሳ ጋር ምናምን ነገር በቃ ባጓጉል ቪዲዮ መተን ነበር ማለት ነው ቤተሰቦች። እና እንግዲህ ያው አብርሼ ይመጣል ብዬ አስባለሁኝ እና አሁን እስከዛው ድረስ ያው እየወራሁ ምናምን ነገር ከእናንተ ጋር ልጠብቀው ብዬ አስቤ ነው። እንግዲህ ያው ሰሞኑ ባለው ነገር ብዙ ደስ አይልም family ዎች። ያው የኛ ጀማ ሰብሰብ ሲል ነው በጣም የሚያምረው። በጣም family ው ያውቀዋል ምናምን ነገር እና ሰብሰብ ስንል በጣም ነው ደስ የሚለው። እና አብርሃም ደግሞ ከኛ ከቤተሰብ ውስጥ አንዱ አባል ነው እና አንዱና ዋናው ከሚባሉት ውስጥ ስለሆነ እንግዲህ እስቲ ዛሬ ላገኘው በሱ ቤት ብዬ አስቤ ነው ቺፕስ ብዬ ምናምን ሁላ የጀመርኩትኝ ይህን ቪዲዮ እሱ ጋር ይፖስተዋል ብዬ ስላሰብኩኝ ነው። እና ያው ሰሞኑ ያለውን ነገር ታውቃላችሁ። እኔና ሂኩ ራሱ ያው እኔ ጋር ሄዳችሁ አይታችሁት ከሆነ ምናምን ምናልባት የሆነ አንዳንድ ነገሮች እያነሳን እያወራን ነበረ። ምክንያቱም አሁን ላይ ቲዩብ ላይ የሆነ ዩቲዩብ ላይ በአጠቃላይ ብዙ ደስ የሚል ድባብ የለም አይደለ? በጣም ደስ የሚል ድባብ የለም። ከጓደኞቻችን ጋር ተያይዞ ከነ ፍቅር ከነ ፉዬ ጋር ተያይዞ እንደገና በዛ በኩል ደግሞ እነ አብርሽ እነ ሩታ ምናምን ብቻ ግን ያለው ነገር በዚህ ሰዓት ትንሽ ደብለቅለቅ ያለ ነገር ነው አይደለ? ብዙ አስደሳች ነገር አይደለም አሁን ላይ ያለው። እና ብቻ ግን እስቲ ጓደኛዬ ናፍቆኛል። ጀማው ሰብሰብ ቢል አስባችሁታል? ኤልሲ ራሱ ጠፋ ጠፋ ብላለች። ባለፈው እኔ ቤት ላለች ነበረች፣ ግን ሰሞኑ ጠፋ ጠፋ ብላለች ምናምን። እነ ሂኩን ይሄው አብርሽ መጥቷል። እንግዲህ እስቲ ሰሞኑ ምናልባት ሰብሰብ ብለና አብረን ብዙ ቪዲዮዎች ልንሰራላችሁ እንችላለን ብዬ አስባለሁኝ ማለት ነው ቤተሰቦች። እና እዚህ ቤት አዲስ የሆናችሁ ይህ ልጅ እዚህ ቤት አብርሽ ብዙ ስራዎችን መስራት የሚችል ልጅ ነው እና የተሻሉ ቪዲዮዎች ይሄ ጊዜ አልፎ ምናልባት ብዙ የራሳችን ስራዎች እንዳንሰራ እያደረጉን ያሉበት ነገሮች በዚህ ሰዓት ላይ አጠቃላይ ዩቲዩብ ላይ በራሱ ያለው ነገር በጣም ደስ አይልም እና አንዳንድ ነገሮች ናቸው እንጂ በጣም ቆንጆ ቆንጆ ቪዲዮ በራሱ ቪዲዮዎች አሪፍ አሪፍ ቪዲዮዎችን ይዞላችሁ እንደሚመጣ በእርግጠኝነት ልናገር እችላለሁ ማለት ነው ቤተሰቦች። እና subscribe ማድረጋችሁን እንዳትረሱ። እንግዲህ ያው አብርሺ ሻንቆ እየመጣች ነው መሰለኝ፣ እስቲ እናገኘዋለን። ያው እንግዲህ ልጁ ከዛ በፊት ታውቃላችሁ ብዙ ስራዎችን እንሰራ ነበረ ዩቲዩብ ከመጀመሩ በፊት ምናምን ምናምን። እንደዚህ እንደ ጥቁረቱ እንደ ጥረቱ ምናምን እንዳታዩትና የተመታ ልጅ ነው። ብቻ እስኪ ያለውን ነገር በደንብ እናያለን ማለት ነው። እስቲ ጀለስን ደግሞ በጥሰት ምናምን mood ሳይደውል ሁላ ይመጣል ጠፍቶ አስቡት። እኛ እዚህ ከቡታጅራ አይወጡም ምናምን ብሎ አስቦ በቃ ይወጣል ይገባል ምናምን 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 ነገር ይመቸው ብቻ። ያው ለሱ ጥሩ ከሆነ ምንጊዜም ያው ለወዳጆቻችን ጥሩ ነገር ነው አይደል የምንመኘው። የትም ይሁኑ የት የተሻለ ህይወት በተሻለ መልኩ በደስታ ይኑሩ ነው የምንለው። እሱ ደግሞ አሁን ላይ ወላይታ ላይ አሪፍ ነገር እየሰራ ነው ብዬ አስባለሁኝ። እተማመንበታለሁ ደግሞ ቆንጆ ነገር እንደሚሰራ ማለት ነው። እንግዲህ ያው ልጁ ብዙም በፀሐይ ካልሆነ አይታይም። ሀቢቢ እንዴት ነሽ?
አማን ነው፣ ሁሉ ሰላም፣ እንዴት ናችሁ?
አማን ነው፣ ደህና ነህ?
የነላ ቲዩብ ቤተሰቦች?
አዎ ቤተሰቦቼ እንዴት ናችሁ? የምኮራባችሁ የምወዳችሁ ምርጥና ውድ ቤተሰቦቼ።
አናግረዋለሁ ብዬ ስጠብቅ አንተና ይኩን ትላንትና ቪዲዮ አይተኸዋል?
የትኛውን? ያንተን?
ትላንትና የለቀኩትን ቪዲዮ
ሰላም አትለኝም? አላፈኩም
እያልኩ እኮ ነው። እና እኔ ነበርኩኝ እንትን ላይ ምንድነው ስሙ እኔ ቤት ላይ አምጥቼ አንተን ይኩንና ኤልሳ ምናምን ሰብሰብ አድርገን የምናወራው ነገር አለ ከቤተሰቦችም ጋር ሀሳብ ስተንበት ምናምን ብለን ነበር።
አይደለም family ዎች፣ ይህ ልጅ ጤነኛ አይደለም መሰለኝ። እኔ ገና በቃ በስነ ስርዓት እንኳን ሰላም ይለኛል ምናምን ብዬ ስጠብቅ በቃ አዛ እንደዚህ ብቻ ግን normal ነው ይሁን አለልሽ። አባቴ ደህና ነህ?
ስራ አሪፍ ነው፣
ተመችቶሃል? ወዝ ምናምን ነገር ሰው ጾም ቤተሰቦች እንደዚህ እንትን ይለዋል እንዴ? ጾም ሰው ደከም ደከም ምናምን ነገር
እንትን መሰል ካለች አንዷ comment ላይ የክትፎ ቅቤ ጠገብ የክትፎ ጣባት መሰል ካለች ልጭ ልጭ ይባዝ
እሺ፣ ጭራሽ ይሁን ይሁን ግድ የለም ይሁን ብለናል። ወይ አባቴ አለሽልኝ እናንተ ሰፈር እኔ አሁን ካንተ በላይ ሌላ ምን ሊያመጣኝ የሚችል ምክንያት ይኖራል?
እዚህኛ ሰፈር
ሀቢቢ ምን ሆነሃል?
በካሜራ ምናምን
ካሜራ ምናምን አንደኛ በመጀመሪያ ደረጃ ቪዲዮ ከሰራን አንድ ላይ በጣም ቆይቷል። ከዛ ባለፈ ደግሞ እስቲ የሆነ ስንገናኝ እንኳን አብረን ሆነን family ዎችን እናገኛቸው ምናምን ብዬ አስቤ ነው። ምንድን ነው ከፋህ ይቅር ምናምን
አይደለም። አይ እኔም እያሰብኩት የነበረው ነገር አለ። ትናንትና አሁን እያሰብኩት የነበረው ነገር አለና ነላ ምንድነው ስሙ ጓደኞቻችን በዚህ ሰዓት በጣም መጥፎ ሁኔታ ላይ ነው ያሉት። በጣም አላስፈላጊ ነገር ላይ ነው ያሉት እና ሁሉም ሰው የሚያውቀው ነገር ማለት ነው። ብዙ ሰዎች ድራማ ነው ውሸት ነው ምናምን የሚሉ ሰዎች አሉ። እኔ በዚህ ልክ እነሱን አላውቃቸውም። ፍቅርንም ፏድንም በዚህ ልክ አላውቃቸውም። የምልህ እንደ ሶስተኛ ወገን በጣም ስልክ ለመደወል ሞክሬያለሁኝ። በጣም ብዙ ጊዜ ለመጨቃጨቅ ተጨቃጨቂያቸውም በጣም ጨቅጭቅ ያለው በስልክም በ text ም እየላኩኝ ምናምን ነበረ፣ ግን ምንም ምላሽ አልሰጡኝም። ፍቅርም ፏድም ማለት ነው። እና ያለኝን ነገር በዚሁ በቪዲዮ በኔ ቲዩብ በቺፕስ ቲዩብ ላይ ያለኝን ነገር ከጓደኞቼ ጋር እየሆንኩኝ እለቃለሁ ማለት ነው። መልቀቅ ጀምሬ ነበር። ሰዎች በጣም ብዙ comment ይሰጣሉ። እና እኔ አሁን ዝም ብዬ በራሴ እንትን ላይ የደረስኩት ምንድን ነው መሰለህ፣ ሁለቱንም ጓደኞቻችንን መገሰጽ ገብቶሃል፣ መቆጣት ማለት አሁን እኔም በመጀመሪያ መቆጣት ፈልገው ፉአድን ነው። ገብቶሃል? ፉአድን ተው ልንለው ይገባል። በቃ ፉአድ ትክክል አይደለም ልንል ይገባል። ወይም ደግሞ ቆፍጠን ማለት አለበት የሚባለውን ነገር እንትን ማለት አለብን ብዬ አስባለሁ።
ያው አሁን ምን አለ መሰለህ አብርሽ፣ ያው ያለው ነገር አሁን በአጠቃላይ በእኛ ዙሪያ ያለው በጓደኛችን ምናምን ነገር ያለው ነገር በጣም ደስ አይልም፣ እውነቱ ማለት ነው። ያው ምንም ደስ የሚል ነገር የለውም። አሁን በዚህ ሰዓት ማንም የሆነ ጥሩ ላይ ነው ልትል አትችልም። አሁን ፉዬም ስታየው ምንም እያደረገ ያለው ነገር በጣም ቆንጆ ምንም ጥሩ የሚባል አይነት ነገሮች ምናምን ነገር አንዳንዴ አሁን የሚሆነው ነገር ቆንጆ አይሆን። ከዛ ደግሞ ሄደህ ፍቅር ጋር ምናምን ነገር ስትሄድ እሷም የሆነ ነገር እያደረገችው ያለችው ነገር የሆነ ደስ አይልም። እና ምን እየሆነ መሰለ አሁን የሆነ የፍቅርን የሆነ ነገር እየተከተለ ፉአድ የሆነ በቃ የማይሆን ነገር ውስጥ ይገባል። ፉአድ ደግሞ መልሶ የሆነ ነገር ሲያደርግ ፍቅር ደግሞ ከሱ የሆነ ነገር በቃ level ኡ ከፍ እያለ ይሄ እልህ እልህ ነገር አለ አይደለም? ሁለቱም የሆነ እልህ መያያዝ ነገር እየያዛቸው ነው ማለት ነው በአጠቃላይ ቤተሰቦች። እና በዚህ ምክንያት እኛ ብቻ አይደለንም family ዎች ራሱ የዩቲዩብ ቤተሰብ ማለት ነው በጣም በቃ አሁን የዩቲዩብ family እንደ family ነው ታውቃለህ። ከኛ ጋር ያላቸው ግንኙነት ስታይ፣ ሀሳቦቻቸው፣ መጨነቆቻቸው ምናምን ነገር ስታይ ከዛም በላይ በጣም ብዙ ነገር እና እነሱን ራሱ ምን ያህል እያስጨነቀ እያሳሰበ ምናምን እኔ ቪዲዮዎች ላይ ሄደህ comment ምናምን ነገር የምታይ ከሆነ ምናልባት በቃ በጣም ብዙ የሚያሳስባቸው እና በደስታችን ደስ ሲላቸው ታያለህ። በደስታችን ደስ ሲላቸው ሲጨናነቁ የሆነ ነገር ሲፈጠር በጣም እንትን ሲሉ ምናምን እና በጣም ነው የሚያስጠላው አሁን ያለው ነገር። ግን በአጠቃላይ እኔ ፉዬ እንደውም በቃ በዚህ ሰዓት ላይ more እንትን ብትወስድ ደስ ይለኛል። አሁን እንደኔ እኔ ሰሞኑ ፍቅርን በተለያየ አጋጣሚ እንትን እያልኩኝ ነበረ። አዎ ግን ምን አለ መሰለህ አሁን ደግሞ ፉአድ የምልህ የሆነ ወንድ ልጅም ነው። ከዛ ባሻገር የሆኑ ኃላፊነቶችን ወስዶ
ቆፍጠን ይገባል። የምልህ እኔ አሁን እሱን ፉአድን ማስበው ሰዎች ሌሎች ሰዎች ሀሳብ ሲሰጡ ሌሎች ሰዎች በቪዲዮ ሲመጡ ምናምን እንዴት ሰዎች ስለሚያውቀው ነገር ያወራል ብዬ እላለሁ። እኔ ግን ብናገር ስለማውቀው ልጅ ነው የምናገረው። ገብቶሃል? አሁን ፍቅርንም በደንብ አውቃታለሁ፣ ፉአድንም በደንብ አውቀዋለሁ። በተለይ ቅርብ ነበር። ደስታ ሲፈጠር እንፈላለጋለን። ሀዘናቸው ላይ ግን አሁን ለእኔ ስልክ አያነሱልኝም ምናምን ምናምን። እኔ በዚህ ሰዓት ማለት ፈልገው ቆፍጠን ቆምጠጥ ማለት አለበት። በቃ ፉአድ ገብቶሃል? የውሳኔ ሰው መሆን አለበት። እንደ ህፃን እሱ የሆነ ነገር አደረገች እሱ
አይ በነገርህ ላይ እኮ ምን መሰለህ አብርሽ፣ አሁን የሆኑ የሆኑ ነገሮች እየወሰኑ ነው። ፍቅርም በዛ በኩል የሆነ ነገር እየወሰነች ነው።
ፉፉም በዚህ በኩል የሆነ የሆነ ነገሮች እየወሰኑ ነው። ግን ደግሞ እኛ በውሳኔዎቹ ብዙ ደስተኛ አይደለንም ነው። እንግዲህ አንዳንድ family ዎች ስታዩ ምን አለ መሰላችሁ፣ ይሄ አብሮነት አይደለም። አሁን ይሄ ከመለያየት ጋር፣ ከመገናኘት ጋር፣ ከመፋቀር ጋር፣ መፋቀር maybe በቃ እንትን ሊል ይችላል። እኔ ባለፈው ቪዲዮ ላይ አይታችሁ ከሆነ የኔ ቤት ላይ ያነሳሁት ሀሳብ ምን ነበረ? ይሄ እንትኑ በቃ ቢያንስ እነዚህ ልጆች ሰው ሲጣላ ቢያንስ ትላንትናውን የሚያስረሳ አይነት ነገር መሆን የለበትም። ምክንያቱም በጣም ቆንጆ ጊዜ ቆንጆ አሪፍ ጓደኛ እና ደግሞ ጓደኛ እንኳን መሆን ባይቻል፣ ከዛ በኋላ ጓደኛ እንኳን መሆን ባይቻል ግን የምትጠላላ ሰው መሆን የለብህም።
አሪፍ ጓደኛ መሆን ይቻላል።
ሳይህ እንገናኛለን፣ ሰዎች ነን። በተለያየ ነገር ህይወት ያገናኛል ታውቃለህ። በቃ ባዙሪት ትገናኛለህ መልሰህ እና በዛ ሰዓት ላይ የምትተፋፈር ሰው፣ ትናንት ያሳለፍከው ነገር የሚጸጽትህ መሆን የለበትም። እኔ ከአንተ ጋር ባሳለፍኩት ህይወት የሆነ ተምሬበት የሆነ ነገር እንኳን ቢሆን ወይ ተምረንበት የሆነ ነገር ነው ማለፍ ያለበት እንጂ ነገ ላይ መንገድ ላይ በምንገናኝበት ሰዓት ላይ ወይ ደግሞ ስምህ በሚነሳብኝ ሰዓት ያ ጥሩ ነገር ያሳለፍን ሰዎች ግን ስምህ ሲነሳ ዛሬ ላይ የሚያስጠላኝ አይነት ነገር መሆን የለበትም። ከቻልን እርስ በርስ በቃ መደጋገፍ፣ ጠበቃ መሆን ያለብን በቻልነው መንገድ ማለት ነው። በቻልነው መንገድ ለአንዳችን አንዳችን እኔ ማናቸውም በቃ የትኛቸውም ማናቸውም ላይ የሆነ መጥፎ ነገር ምናምን ድርስ አንፈልግም። ታውቃለህ፣
አሁን ብዙ ሰው የለም። በተለይ አሁን የፍቅርም የፉአድን ቤተሰቦች እኔ ስለ ፍቅር ፍቅርን ተይ ብዬ ቪዲዮ ስሰራ ፍቅርን ጠልቻት እንዳለው ነው ሰዎች እያሰቡ ያሉት። Comment ላይ ጽፉ አንተ አስመሳይ፣ አንተ የሆነ ነገር። እኔ ስለነሱ comment ግድ የለኝም። በነገር
ተው እኮ አሁን ወሳኙ እንትን አይደለም።
አሁንም ፉአድን እያልኩ ያለሁት እነዚህ ልጆች ሁለቱም ልጆቻችን እኮ በጣም በጎ ነገርን እንደዚህ ሰዎች እንደዚህ የሚያወሩ ሰዎች እኔን የማያውቁኝ ሰዎች ናቸው፣ ወይም አንተን የማያውቁ ሰዎች ያሳለፍናቸው ብዙ ነገሮች ማያውቁ ሰዎች ናቸው ብዬ የማስበው ገብቷል። እኔ ስናገር ፉአድን ተው ቆምጠጥ በል ወይም ደግሞ ደፈር ብለህ የሆነ ነገር ወስን ምለው ጠልቼው ወይም ደግሞ ሌላ ስሜት ኖሮ ምናምን እንዳልሆነ አስረድቻለሁ ከዚህ በፊትም። ከዚህ በኋላ ግን ለሚፈጠረው ነገር እኔ ለምናገረው ነገር ማረገው ነገር ጓደኛዬ ስለሆነ መጥፎ ነገር እንዳይደርስበት ስለሆነ ነው። ገብቷል። አሁንም እኔ እናንተ እያልን ያለ ነው ፉአድ በጎ ነገር ያድርግ ወይም ደግሞ
በነገር ላይ እኮ አሁን ምን አለ መሰለሽ አብርሽ፣ አሁን ፉአድ የሆነ የማይሆን ነገር እያደረገ ነው ብለን ልንወስንበት አንችልም። ግን ካለበት ስሜት አንጻር፣ አሁን ካለበት ሁኔታ አንጻር፣ ካለበት እኮ አሁን ምን መሰለ maybe ከፉአድ ልንፈልግ የምንችለው አንደኛ እሱ ራሱ የነበረበት mood ባለፈው በጣም ቆንጆ አልነበረም። ደስ በቃ እየተጎዳ ነበር። በጣም ከነ ደስ አይልም ነበር። እኔ በጣም ነበር እንትን ያለኝ የሆነ የረበሸኝ ማለት ነው። በጣም ቆንጆ አልነበረም። ግን ደግሞ ምንድን ነው maybe መልስ መመለስ ከቻለ የሆነ መልስ መመለስ፣ ነገሮችን ማስተካከል፣ ይሄ ማውራት ምናምን ነገር ሳይሆን ነገሮችን ማስተካከል፣ ከአንደበቶቻችን የሆኑ ክፉ የማይሆኑ ነገሮች፣ የተሳሳቱ ነገሮች ሲወጡ እነዛን ነገሮች ማረም ምናምን ሊቸግረን ይችላል። ምናልባት እንደሚባለው ይሄ ነገር ድራማ እንኳን የሆነ ነገር ምናምን እንኳን ቢባል ግን አንዳንዴ ካፋችን የሚወጡ ነገሮች ቆንጆ ነገሮች ቢሆኑ አሪፍ ነው ብዬ አስባለሁ። እኛ እንደ እንትን ማለት ነው እንደ ወዳጅ
ይሄ ነገር የሚያልፍም ከሆነ ወይም ደግሞ ሂያጅም ወይም ደግሞ ታስቡበት የተደረገ ነገር ከሆነ ሰዎችን አናገማምት።
ያ እርስ በርስ የሆነ ነገር
ሁለት ሰዎች audience ሊያይተህ ምናምን የሆነ ሰው በሃይማኖት ይጋጫል፣ የሆነ ሰው ደግሞ ስለሆነ ነገር ይጋጫል። ይሄ እንትንም ያመጣዋል። ይሄ ሰዎችን የማጋጨት ነገር እርስ በርስ የማጣላት ነገርም ያመጣዋል። ድራማ ከሆነ እኔ ደግሜ ደጋግሜ ተናግራለሁ። ቡታጅራ አይደሉም እነሱ ቡታጅራ ቢሆኑ እኔ እንትን ለማግኘት እነሱን ጥር ነበር፣ እናንተም ታገኙ ነበር። ስለዚህ ድራማ ቢሆን እኛ የሆነ ነገር እናቅ ነበረ። ድራማ አይደለም እንድል ያደረገኝ ደግሞ ብዙ ነገሮች ተፈጠሩ። ገብቷል። እንዲህ ደግሞ አንዳንድ ደግሞ የህፃናት ተግባር ደግሞ ሲፈጽሙ ድራማ ነው እንዲህ ነገር ትላለህ። ስለዚህ ቤተሰቦቻችን የነላቲው ቤተሰቦች ይህን ነገር እናንተም በአመዛዛኝነት በሚዛናዊነት ብታየው ደስ ይለናል። አሁንም ፉአድን ተው፣ የራስህን ውሳኔ ወስን፣ መልካም ጎዳና ላይ ሆነ ተራመድ፣ ወይም ደግሞ ለመጎዳት ቅርብ አትሁን እያልነው ነው ያለ ነው አይደለም?
በቃ ያ ነው የምንለው። ያ ማለት ምንድነው? አሁን በቃ ፍቅርም ይሁን በቃ የሆኑ የተሻሉ ነገሮችን እንፈልጋለን። ያው ለፍቅር ያለን ነገር maybe በነገራችሁ ላይ family ዎች አንዳንዴ አሁን ስለ ፍቅር ወይ ስለ ፉዬ ስናወራ የሆነ ደስ እንትን የሚላችሁ ግራ የሚገባችሁ፣ አንዳንዶቻችሁ ደስ የሚላችሁ፣ አንዳንዶቻችሁ ደግሞ ቅር የሚላችሁ አላችሁ። ግን ደግሞ ፍቅርም ትሁን አሁን ባለችበት ቦታ ላይ እኛ more የት ደስተኛ አንዳንዴ ለምትወዱት ሰው የምትመኙት ነገር አለ።
የምትመኙት ማለት ነው። መሆን ያለበት ሰው መሆን ያለበት ቦታ አለ ምናምን ለራሳችሁ ነው የምትሰጡት። ለራሳችሁ maybe እቺ ልጅ ለእኔ የተሻለ እዛ ነው ብላ ምናምን ነገር፣ ለምሳሌ ከአብርሃም ጋር ቢሆን የኔ life የተሻለ ነው ብላ አምና ከሆነ ያጣፍጥላት እኮ። እኛ የተለየ ልንል የምንችለው ነገር የለንም። ዛሬ ላይም እኛ የምንለው ነገር እንደ ቀድሞ ተመልሶ ከፉዬ ጋር ምናምን የተለየ ነገር ይፈጠር አይደለም፣ የተለየ ነገር ይፈጠር አይደለም። ግን ደግሞ ምንድነው በቃ አብሮነት ቢያንስ ጥሩ ነገር፣ ሰዎች የእነሱን ግንኙነት በጣም የሚያስቀና የሚያምር relation ነበራቸው። የሆነ ሰዓት ላይ በጣም የሚያምር የሚያስቀና የፍቅር ጊዜ ነበራቸው አይደል? ያ ነገር በመጥፎ መታወስ የለበትም። የሚያልፍ እንኳ ከሆነ እንዳያልፍ እንግዲህ ግን የሚያልፍ የሚቀር እንኳ ከሆነ ያ ነገር በመጥፎ ነገር መታወስ የለበትም። ጥሩ ጊዜ እንትን ማለታል፣ ጥሩ ጊዜ እንዲሆን በቃ ቆንጆ ትዝታ ያን ሰው ስናስታውስ ያን የመሰለ ጊዜ ያሳለፉ ሰዎች ነገን ሲያስታውሱ ያን ሰው ሲያስታውሱ ህመም ሊሰማቸው አይገባም ብዬ አስባለሁ። አንተ ልጅ እንትን አልከኝ፣ በእናትህ እፉዬ ናፈቀህ ምንድን ነው
እያልኩ?
ብቻ family ዎች እንግዲህ አሁን አታጨቃጭቀኝ። እኔ ስጀመር ዝም ብዬ በቃ ላገኝህ ብዬ ነበር family ዎችን ሰላም እያልኩ የጠበቅኩ። እንግዲህ ያልሆነ ያልሆነ ርዕስ ምናምን ነገር ብቻ ግን እንኳን አነሳህ እንኳን ወራን።
አዎ በእናትህ ማለት እኔ nervous ነው የሚያደርገኝ፣ ምክንያቱም ብዙዎቻችን የተዋወቅ ነው አንድ የሆን ነው ወይም ትልቅ ስንሆን በደንብ እንትን ሰው አፍ ውስጥ የገባ ነው በዚህ ትልቅ ከሆነም በኋላ አይደለም። በጣም ሰዎች ድሮ ከኔ እናንተን አያውቁን በልጅነታችን ያሳለፍነውን ነገር ምናምን አይረዱም። ግን አሁን እኔ እናንተን አወቁንና ሰዎች ጀጅ ሊያደርጉ ይፈልጋሉ የሆነ ነገር እና ለዛ ስሜታዊ ስለሆንኩ
በነገሮች ላይ ሰዎችም ያው አትፍረድባቸው፣ ለእኛ ያላቸው ፍቅር ነው። እኔ በተለያየ አጋጣሚ አገኛቸዋለሁ እና በተለያየ መንገድ በ text ደረጃ ይሁን comment ኦቻቸውን ያለውኝ በሌላ በሌላ ገጾች የራሱ እኔን መጥተው የሚያናግሩኝ አሉ እና ከዛ የምረዳው በጣም ለኛ ያላቸው ክብር መውደድ ነው እና ያ ነገር እንደ ትልቅ ነገር ነው ምን ወስደው ሁልጊዜም። Thank you፣ እናመሰግናለን ሁሌም ስላላችሁን ከኛ ጋር። እንግዲህ የቺፕስ ቲዩብ ቤተሰቦች
ቲዩብ ላይ ነው እንዴ?
ቺፕስ ቲዩብ ላይ ነው ያለ ነው።
Okay እና እንደሱ አትለኝም
አልኩ። እንግዲህ የቺፕስ ቲዩብ ቤተሰቦች ዛሬ አብርሼ ትንሽ አጨቃጭቆኛል ምናምን ምናምን ነገር።
እኔ ጨቅጫቃ ሰው አይደለሁም። በጣም በራሴ ነገር እስክመጣ ነገራችን ላይ
አይመስልም? አስቡት፣ የወንድ ሲሆን ደግሞ ከባድ ነው።
ቤተሰቦች፣ የነላቲቭ ቤተሰቦች፣ እኔ አላወኩኝም ነበር። ባለቀ ሰዓት ነው ያወቅኩትኝ። በጣም ነው የምንወዳችሁ፣ በጣም ነው የምናከብራችሁ። በሌላ ቪዲዮ፣ በሌላ energy፣ በአዲስ energy እስክንገናኝ ድረስ በጣም ትመቹናላችሁ። ያን ሀሳብ አልተኩትም። በጣም ነው የምወዳችሁ።
ቺፕስ ነው።
ጨርሰ።
ቺፕስ ነው ስለው አሽቃበጠ።